በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል እንደነሳ በዚህ ዘመን የመጣልንን በሽታውን የመጣብንን መከራና መቅሰፍት ሁሉ በኃይሉ አስወግዶ በጤንነትና በፍቅር በአንድነት የምንገናኝበትን ዘመን እንዲያመጣ መልካም ፈቃዱ ይሆንልን። ለመንግስቱ ዜጎች ሆነን የምንኖርበት የቅንነት መንፈስ የምንላበስበትን መንፈሳዊ ሕይወት እግዚአብሔር ይስጠን። አስመሳዮች ሳንሆን እውነተኛ ክርስቲያኖች፣ ተመላላሾች ሳይሆን ተመልሰን የምንኖር፣ ተሰብስበን የምንበተን ሳይሆን በአንድነት የእግዚአብሔርን መንግስት የምንወርስ፣ ክርስትናን ወረት ሳይሆን ሕይወት አድርገን የምንይዝ መንፈሳውያን ሰዎች እንድንሆን እግዚአብሔር በዕለት ተዕለት የኑሮ እንቅስቃሴያችን ውስጥ ገብቶ ሕይወታችንን ይባርክልን፣ ኑሯችንን ይቀድስልን፣ ለእያንዳንዳችንም የልባችንን መሻት ያድልልን ዘንድ መልካም ፈቃዱ ይሁን። እንደ እግዚአብሔር ፈቃድ ዛሬ ደግሞ የምንነጋገረው የማርቆስ ወንጌል ምዕራፍ 16 ቁጥር 6 ላይ ባለው ኃይለ ቃል ይሆናል። በዚህ የለም የሚል ነው። እግዚአብሔር የለም የተባለበት ቦታ የት ነው ለመሆኑ? እዚያ ቦታ ላይ ስለምንድን ነው የለም የተባለው? በውኑ እግዚአብሔር የማይገኝበት ቦታ አለ ማለት ነውን? ስለዚህ ለምን እንዲህ ተባለ? ያለንበት ጊዜ እንግዲህ ዘመነ ትንሣኤ ስለሆነ ተነግሮ የማያልቅ ተቀድቶ የማያልቅ ተነግሮ የማያበቃ ድንቅ ጥልቅ ምስጢር ስላለ የሁላችንም ሕይወት በትንሣኤው ዙሪያ የሚያጠነጥን ስለሆነ አእምሯችን ከትንሣኤው ጋር ተያይዞ እንዲኖርና የሞት ፍርሃት ከኛ እንዲወገድ መረዳት እንድንችል ሞትን ከላያችን ላይ እንድናርቅ የእግዚአብሔርን ስም እያነገስን እንኖር ዘንድ የምንችልበትን መንፈሳዊ ጸጋ እንድንላበስ በየጊዜው ልባችን በትንሣኤ ልቡና የተነሳ እንዲሆን በዚህ ዙሪያ እንማማራለን። የእግዚአብሔር ፈቃዱ ይሆንልን። የድንግል ማርያም አማላጅነት አይለየን። አሜን። እግዚአብሔር ለሁላችንም የልባችንን መሻት ይፈጽምልን። እንግዲህ አሁን ምድር እንዳጎነበሰች ነው ያለችው እና የመፍትሄውን አቅጣጫ ያወቀች አይመስለንም። ምክንያቱም ብዙዎቹ በስጋዊ መንገድ መድኃኒት እናገኛለን፣ በዓለም ከተደገፍን ቆይተናል። ብዙዎቻችን እግዚአብሔር እግዚአብሔር የሚሸተው ባህላዊ እንቅስቃሴያችን እንጂ የውስጥ ሃይማኖታዊ ሰብዕናችን ካፈነገጠ ቆይቷል። አገልጋዮች ነን ብለን የምናስበው ሰዎች እንኳን መድኃኒትን የምንፈልገው ከምድራውያን ጠቢባን እንጂ የጥበብና የእውቀት መዝገብ ከሆነው ከክርስቶስ አይመስልም። የብዙዎቻችን ማለት ነው፣ የኔና የመሰሎቼ። በእምነት የጠነከሩ፣ በሃይማኖት የበረቱ፣ በስነ ምግባር የጎለመሱ በርካታ ሰዎች የመኖራቸውን ያክልም እንደኛ አይነት ፈሪ ሰዎችም አብያተ ክርስቲያናት እንዲዘጉ ከፍተኛ ጥረት የምናደርግና ሰዎችን በእንደዚህ አይነት ሁኔታ የምንመራና የምናሳስት ከሆነም ቆይተናል። መንፈሳዊነታችንም ጥያቄ ምልክት ውስጥ ገብቷል። ለዘመናት ሙታንን ሲያስነሳ፣ ለምጻምን ሲፈውስ፣ ደዌ ሲያስወግድ የነበረው መስቀል በሽታ ያስተላልፋል ተብሎ መሳለም እስኪከለከል ድረስ እምነታችን ተናውጧል። የአውሬው መንፈስ በልቦናችን ውስጥ እንደገባ ያስታውቃል። ራዕየ ዮሐንስ ምዕራፍ 12 ላይ እንዲህ ይላል፣ ዘንዶው የሰማይን ከዋክብት ሲሶ ወደ ምድር ሳበና ጣላቸው ይላል። በሰማይ ላይ ከሚገኙ ከዋክብት ሲሶዎቹን፣ በቤተ ክርስቲያናችን ከዋክብተ ቤተ ክርስቲያን ተብለው ከተጠሩ ካህናት ሲሶዎቹን፣ ከዋክብተ ቤተ ክርስቲያን ተብለው ከተጠሩ የሃይማኖት መሪዎች ሲሶዎቹን፣ ከዋክብተ ቤተ ክርስቲያን ተብለው ከሚጠሩ መምህራን ሲሶዎቹን ሰብስቦ ዘንዶ ወደ ምድር ጥሏቸዋል ይላል። አሁን ያለንበት ዘመን ይህ ትንቢት በእኛ ሕይወት ውስጥ የተፈጸመብን ይመስላል። ስለዚህ ክርስቲያኖች ክርስትና በዘመናት ምክንያት የሚለወጥ ስርዓት አምልኮ ያለው አይደለም። ቤተክርስቲያንም ይሄ ችግር መጣ ብላ ወደኋላ የምትሰበስበው ንዋየ ቅድሳት የላትም። ችግር መጣብኝም ብላ መቅደሷን የምትዘጋበት ምክንያትም የላትም። ማስቀደሻ ዕጣንና ጧፍ ዘይብ ከጠፋ የሚያስቀድሱ ምዕመናን ከጠፉ እንጂ ምዕመናን እያሉ ካህናት እያሉ የበሽታ ማስወገጃዋ ቤተክርስቲያን በሽታ መጥቷል ተብሎ እንድትዘጋ የሆነው በእኛ ድካም ምክንያት ነው። እኛ የደረስንበት የድካማችን ውጤት ነው። ስለዚህ አሁን ክርስቶስ የሌለበት ሕይወት በሁላችንም ይንጸባረቃል ማለት ነው። እናም ለዚህ ነው በዚህ የለም የሚለውን ያዝ ነው። እግዚአብሔር የለም ባንተ ሕይወት ውስጥ ከመባል፣ እግዚአብሔር የለም ባንቺ ሕይወት ውስጥ ከመባል ይሰውረን መድኃኔዓለም። የክርስትና ሃይማኖት ቁልፉ እምነት ነው። እምነት ነው ቁልፉ። ከፍተን የምንገባበት የክርስትናውን በር የእግዚአብሔርን ልብ የምናንኳኳበት የፍቅር እጆቻችን በእምነት የተዘረጉ ናቸው። የእግዚአብሔርን ልብ የሚነካ አገልግሎት በእምነት መኖር አለበት። ያን ጊዜ እግዚአብሔር በእምነታችን ውስጥ በእሱ ላይ ያለን ጽኑ እምነት ጠንካራ እንኳን ቢሆንም ስህተት እንኳን ቢገኝብን እኛን ለመመለስ እግዚአብሔር ዝግጁ ነው። መንገዳችንን ይመራናል። ስሙ ለዘላለም የተመሰገነ ይሁን። የአባቶቻችን እግዚአብሔር ሕዝቦቹን መምራት የሚችል አባት ነው። ኢሳይያስ 55 ቁጥር 6 ላይ እግዚአብሔር በሚገኝበት ቦታ ፈልጉት፣ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እግዚአብሔር የት ነው የሚገኘው? የት ነው የማይገኘው? የለም የሚለው ቃል የማይገኝበት ቦታ እግዚአብሔርን ፍለጋ የሄዱ ሰዎችን ይጠቅሳል። ሰዎቹ የጌታ ወዳጆች ናቸው። በመዋዕለ ሥጋዌ የሚያደርጋቸውን ታላላቅ ተግባራት፣ መንፈሳዊ ስራዎቹን ሁሉ በዓይኖቻቸው ያዩ ነበሩ። ወዳጆቹ ነበሩ። ማልደው ወደ መቃብሩም የሚያስኬዳቸው የወዳጅነት ጉዳይ ነው። ጌታን በጣም ይወዱት ነበረ። እግዚአብሔርን ያከብሩት ነበር፣ ያፈቅሩት ነበር፣ ይወዱት ነበር። ልዩ ፍቅር የሆነ አባት እንደሆነ ተረድተው ነበረ። ስለዚህ እርሱን ፍለጋ ወደ መቃብሩ ይሄዳሉ። ይወዱታል። ያለ ኃጢአትና ያለ በደል ያለ ምንም መጥፎ ስራ ለአይሁድ ተላልፎ እንደተሰጠ ጸሐፍት ፈሪሳውያንም ለሞት አሳልፈው እንደሰጡት ያውቃሉ። የአይሁድ መምህራን በቅናት እንደሰቀሉት ያውቃሉ። ምንም እንዳልበደለ ያውቃሉ። በስጋዌ የሰራቸው ስራዎች በዓይኖቻቸው ውስጥ ይገለጥ ነበር። ከሚሄዱት ቅዱሳት አንስት አብዛኛዎቹ ሁሉም ማለት ይቻላል ሸክማቸው የተራገፈላቸው፣ ቀንበራቸው ከላያቸው ላይ የተነሳላቸው፣ የደከመ ጉልበታቸው በፍቅሩ የታደሰላቸው፣ እግዚአብሔር በኃጢአታቸው ረክሰው ሳለ ያልተጸየፋቸው፣ ገመናቸውን የሸፈነላቸው አምላክ ነበር። ይህንን ያውቃሉ። ስለዚህ ይህንን ሁሉ ያደረገላቸው መድኃኒት እግዚአብሔር ገመናቸውን የሸፈነላቸው አምላክ ነው። ስለዚህ ይህን ሁሉ መድኃኒት የነበረን አምላክ ለምን ሰቀሉት፣ ለምን ገደሉት ብለው ብዙዎቹ በጭንቀት ውስጥ እንዳሉ ያስታውቃል። እናም ፍቅራቸውን ለመግለጥ በሶስተኛው ቀን ማልደው ያዘጋጁትን የተቀመመ ሽቶ ይዘው እየሄዱ ነበር። ዓርብ ዕለት ባዩት የመከራ ብዛት እሑድ ዕለት በመቃብር ስፍራው ላይ የሚያገኙት የጌታ አካል በደም የተለወሰና ፍጹም የደከመ ስለሆነ በሽቱ ቀምመው አዘጋጅተው ሊመለሱ ነበረ። ፍቅራቸውን ገልጠው ሊመለሱ ነበር የሚሄዱት። ከነዚህ መካከል ሰባት አጋንንት የወጣላት መግደላዊት ማርያም ነበረች። ከብዙዎቹ ሴቶች ለብቻ ቀድማ የምትጠቀስበት ምክንያት ሸክሟ በኃይለኛው የተራገፈላት ሴት ስለነበረች ነው። ሰው ሁሉ የሚጸየፋት፣ የሚያዩዋት፣ መንገድ የሚለቁላት ነበሩ። አይሁድ መቼም ፈሪሳውያን በሰው ፊት ጻድቃን፣ በጓሮ ደግሞ ኃጢአተኞችና ደካሞች ነበሩ። ስለዚህ በዚህ ድካማቸውና ኃጢአታቸው ምክንያት የሁሉ መድኃኒት የሁሉ አባት የሆነው ክርስቶስ እንደ ሌሎቹ ኃጢአትና ድካም ሳይሆን በሱ ቸርነት በላይዋ ላይ አድረው ኃጢአት የሚያሰሯትን ርኩሳን መናፍስትን ከላይዋ ላይ በቃሉ አስወገደላት። እግዚአብሔር አጋንንትን ማስወገድ የሚችል አባት ነው። እናም ይለናል ማርቆስ ሲጽፍልን ሰባት አጋንንት የወጣላት መግደላዊት ማርያምም ጌታን አየችው ይለናል የማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ። ስለዚህ እግዚአብሔር በስጋዌ ዘመኑ ትልልቅ ታምራት አድርጓል። ከዓርብ እስከ እሑድ በዝግ ቤት ውስጥ በነበሩበት ጊዜ የሚያስቡት በመዋዕለ ሥጋዌ ያደረገውን ደግነትና ቸርነት ነው። ክርስቲያኖች የመንገድ ስንቃቸው የእግዚአብሔር ቃል መሆን አለበት። የስራቸው እረፍት የእግዚአብሔር ቃል መሆን አለበት። የስራቸውን መነሻ የእግዚአብሔር ቃል መሆን አለበት። ወደ መኝታቸው መሄጃ እግዚአብሔር መሆን አለበት። መነሻቸውም እግዚአብሔር መሆን አለበት። መዓልትና ሌሊት እግዚአብሔርን የሚያስቡ ሰዎች መንገዳቸው የቀና ሕይወታቸው የተሳካ ይሆናልና። ስለዚህ ቁጭ ብሎ የሚያስቡት እግዚአብሔር ለብዙዎች ያደረገው መልካም ነው፣ እውነት ነው። እርሱ ኃጢአትን አላደረገም፣ ተንኮልም አልተገኘበትም፣ ክፋትንም አልተናገረም። ለኃጢአት ሞተን ለጽድቅ እንድንኖር እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይለናል ቅዱስ ጴጥሮስ በመልእክቱ ላይ። ስለዚህ የነፍሳችን እረኛና ጠባቂ መድኃኒተ ዓለም ኢየሱስ ክርስቶስ ሸክማችንን ሊያቀልልን ወደዚህ ዓለም ሲመጣ አንዳችም ኃጢአት አላደረገም ነበር። ሰባት አጋንንት የነበረባትን ሴት አጋንንቱን አስወግዶላት እንድትከተለው አድርጓል። ከደግነቱና ከፍቅሩ ብዛት የተጠሉትን ታሪካቸውን ለውጧል። የሉቃስ ወንጌል ምዕራፍ 19 ወደ ዘኬዎስ ቤት ገብቶ እግዚአብሔር ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት አንተሰ ወልደ አብርሃም አንተ፣ የኢያሪኮ ከተማ ፍጹም የተጠላ ሰው እንደ ሕፃን ልጅ ጌታውን ፍለጋ ሾላ ላይ ቢወጣ ልጅ ሆነሃልና እኔን ለማግኘት ልጅ ሆነህ ትቀጥላለህ ብሎ ከሾላ ላይ አውርዶ ቤቱ ገባና እግዚአብሔር ሕይወቱን ቀየረለት። የስቃይ ፋይላችን የሚዘጋው፣ የተበላሸ ታሪካችን የሚታደሰው፣ ከወደቅንበት የምንነሳው፣ የጨፈገገ ፊታችን የሚፈካው እግዚአብሔርን በሚገኝበት ቦታ ስንፈልገው ቀርቦም ሳለ ስንጠራው ነው። ዘኬዎስ በትክክለኛው ቦታ ስላገኘው እግዚአብሔር ከዛፍ ላይ ውረድና ቤትህ እራት ጋብዘኝ አለ። ካለኝ እኩሌታ ለድሆች እሰጣለሁ፣ የበደልኩትም የቀማሁትም ካለ 4 እጥፍ እመልሳለሁ የሚለው የዘኬዎስ ቃል ያለምንም ንግግር ከክርስቶስ ፊት የቀሰመው የፍቅርና የርኅራኄ ትምህርቶች ምን ያህል እንደለወጠው ይታያል። ሰዎች እግዚአብሔርን አይተው የሚለወጡ መሆን አለባቸው እንጂ ልባቸው የሚደነድን መሆን የለባቸውም። ስለዚህ ከደግነቱና ከፍቅሩ ብዛት የተነሳ ሸክሙ የተራገፈለት ዘኬዎስም በታሪክ ውስጥ ሁል ጊዜ እየተጠቀሰ የሚኖር ነው። ስለዚህ ክርስቶስ ፍቅር ነበረ። በማርቆስ ወንጌል ምዕራፍ 1 ቁጥር 41 ላይ የማይዳሰሰውን በመዳሰስ አይሁድ የተጸየፉትን እንደተቀበለ እናያለን። እሱ ኃጢአት አልሰራም። ሰዎች ጠልተዋቸው የሸሹትን ሰዎች እንደገና አንስቷል። የማይጸየፍ አምላክ የጨፈገገ ፊትን የሚያፈካ በቁስሎቻቸው ጠረን አፍንጫውን ሳይዝ ያለመጠየፍ ለምጻሞችን ዳስሶ ሕይወትን ሰጥቷል፣ ፈውሷል። ስለዚህ እግዚአብሔር ሕይወት ነው፣ በረከት ነው። ታዲያ ለምን ሰቀሉት? የቅዱሳት አንስቱም ሆነ የጌታ ወዳጆች ሐሳቤ ነበር። የሰው ልጅ ግን የመጣው ሊሰቀል ነበር፣ ሊሞት። እሱ ካልሞተ ሕይወት የለም። እኔና እናንተ ዛሬ እንዲህ በክርስትናው ድልድይ ላይ ቆመን የምንነጋገረው የክርስቶስ ሞትና ትንሣኤ ሕይወትና በረከት ሆኖን ሰብስቦን ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እሱ ፍቅር ነው፣ የማይጸየፍ ፍቅር ነው። በፍትህ የተጎሳቆሉትን እግዚአብሔር ታሪካቸውን መልሶ ፍትህን ሰጥቷል። ፍጹም ቅን በሆነ ዳኝነት ኮናኔ በርትዕ ፈታሔ በጽድቅ ነውና በድንጋይ ሊወግሯት ወደ እርሱ ያመጧትን ሴት ስትዘሙት አገኘናት ብለው ወንዱን ትተው ሴቷን ብቻ ቢያመጡ ጎንበስ ብሎ በእጆቹ ኃጢአታቸውን ቢጽፍ ሕሊናቸው እየወቀሳቸው ተመልሰው ሄዱ ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 9 ላይ። ስለዚህ ከድንጋይ መወገር ሴቲቱን አድኗል። እግዚአብሔር ነው ወዳጅ፣ በረከት የሚያደርግ አባት። እሱ የርኅራኄና የፍቅር አባት ነው። ስለዚህ በድንጋይ እንድትወገር የታሰበችዋን አንዲት ሴት እኔም አልፈርድብሽም ደግመሽ ኃጢአት አትስሪ ብሎ በሰላም ወደ ቤቷ ሲመልሳት እናያለን። 12 ዓመት ደም ይፈሳት የነበረች ሴት የሚቀርቧት ጠፍቶ ሁሉም ተጸይፈው ሸሽተዋት ባለበት ሰዓት የማይጸየፍ አምላክ ልብሱን እንድትነካ ፈቅዶላታል። አንድ ቀን ቀሚሷ ደርቆ የማታውቅ ሴት 12 ዓመት ሙሉ ገንዘቧን ለባለመድኃኒቶች ጨርሳ ተስፋ ቆርጣ በልብሷ ላይ ደሟ እየተጣበቀ የምትኖረዋን የደሟ በየቀኑ መፍሰስ ምክንያት የሰውነቷን ጠረን የቀየረባትን ሴት እንድትዳስሰው ፈቅዶ ደሟን ቀጥ አድርጎ ወዟን መልሶ መዓዛዋን በእርሱ ልዩ መዓዛ ሽታ እንዲለወጥ አድርጎ ክርስቶስ ክርስቶስ የሚሸት መዓዛ ታይቶባታል። የዳሰሰኝ ማን ነው ብሎ ነበር መድኃኔዓለም። ማን ዳሶታል ብለው የገመምተኛና የበሽተኛ ምልክት ያለበት ሰው ቢፈለግ እንኳን አልተገኘም። ምክንያቱም እግዚአብሔር ሲፈውስ ሕመምን ከነሰንኮፉ የሚነቅል ታማኝ አባታችን ነው። የእሱ ልጆች ነን እኛ። ክብርና ምስጋና ለስሙ ይሁን። ስለዚህ ሲያያት እኔ ነኝ የተፈወስኩት አለች። ያቺ ደም የሚፈሳት ሴት አልነበረችምን? የሕዝቡ ጥያቄ ነበር። የክርስቶስን ልብሱን ዘርፍ ስትነካ ደሟ ቀጥ አለ ይለናል። ናይን በምትባል ከተማ አንድ ልጅ ያላት አንዲት መበለት እናት ሐዘኗ በጣም ከመብዛቱ የተነሳ የቀባሪው ቁጥር ብዙ ነበረ። ይህቺ ሴት አሁን ልጇ ሞተባት፣ መከታዋ አለኝታዋ የሚጦራት እርሱ ነበር። እንዴት ትኖራለች እያሉ ቀባሪዎቹ እያጉረመረሙ ልጇን ሊቀብሩ በቃሬዛ ተሸክመው በሕዝብ ታጅቦ እየተለቀሰ ይኬድ ነበር። በሞት መንገድ ላይ ክርስቶስ ቆመ። ክብርና ምስጋና ለስሙ ይሁን። ናይን በምትባል መንደር ላይ በሞቱ መካከል ቆመና ቆሞ ቃሬዛውን የተያዙትን ሰዎች ቁሙ አላቸው። ቃሬዛውንም ነካ። አንተ ጎበዝ ተነስ እልሃለሁ አለ። የሞትን ማሰሪያ የሚፈታ፣ ማተብን የሚፈታ፣ መቃብርን የሚፈታ፣ ሞትን የሚያሸንፍ፣ የሞትን ምርኮ መልሶ ቀምቶ የሚመልስልን የምርኳችን መላሽ ዳኛችን፣ ፍትሐዊ ዳኛችን፣ ሸክማችንን የሚያራግፍ ይቅር ባይ አባታችን፣ ሕመማችንን የሚያስወግድ ፈዋሻችን እርሱ ነው። ስለዚህ እርሱ ነው በመቃብር ውስጥ የዋለው፣ እርሱ ነው ዓርብ የተሰቀለው፣ እርሱ ነው የሞተው፣ እርሱ ነው የተንገላታው፣ እርሱ ነው እርጥብ መስቀል ተሸክሞ 14 ምዕራፎችን የቀራንዮን ኮረብታ እየወጣ እስከ ቀራንዮ አፋፍ ድረስ መከራዎችን የተቀበለው እርሱ ነው። ምራቅ የተተፋበት በጥፊ የተመታው እርሱ ነው። ታዲያ እርሱ ቃሬዛውን ነክቶ ሕይወት ሲለውጥ አይተዋል ደቀ መዛሙርቱ። ይህ ትዝታቸው በዝግ ቤት ውስጥ ነበር። የሉቃስ ወንጌል ምዕራፍ 7 ቁጥር 14፣ ዮሐንስ 14:44 ላይ የአራት ቀን ሬሳ የሆነውን አልዓዛርን ከሞት አስነስቶ ፍቱትና ይሂድ ሲሉ ዓለም ሁሉ ቆሞ አይቶ ተደንቋል። ከአራት ቀን በኋላ ዓይን ከፈረጠ በኋላ፣ ሰውነት ከፈረሰ በኋላ የፈረሰ ገላን የሚመልስ የፈረጠ ዓይንን የሚተካ እግዚአብሔር አባታችን ከመቃብር ውስጥ ድንጋዩን አንሱ ብሎ ተነስና ተመላለስ አልዓዛር ሆይ ብሎታል። ክብርና ምስጋና ለስሙ ይሁን የኛ አባት መድኃኔዓለም። ስለዚህ እግዚአብሔር ታላላቅ ታምራትን ያደረገ አባት ነው። በመጨረሻም ደቀ መዛሙርቱ ዓይናቸው እያየ በጌቴሴማኒ በአትክልቱ ቦታ ይሁዳ እየመራቸው የመጡ ጭፍሮች ጌታን ለመያዝ ገና ሲደርሱ በጴጥሮስ ሰይፍ አንገቱ ሊቆረጥ የነበረው ማልኮስ በጌታችን ቸርነት የማትሰማው ጆሮ እንድትቆረጥ ተደረገ። ጌታ ሲነካው የተቆረጠ ጆሮ ብቻ ሳይሆን የተቀጠለለት ድንቁርናውም ተወግዶለት መስማት እንዲችል ሆኗል። ደንቆሮውን እንዲሰማ የሚያደርግ አባት ነው። ይህንን በዓይናቸው አይተዋል የጌታ ወዳጆቹ በሙሉ። ስለዚህ ይህንን ተአምራት አይተዋል። እንደዚሁም ደግሞ የዮሐንስ ወንጌል ምዕራፍ 19 ቁጥር 34 አማኅፀንኩ ነፍሴ ውስተ እዴከ ኦ አባ አማኅፀንኩ ነፍሴ ብሎ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ነፍሱን ሰጥቶ ዘንበል ሲል አይተዋል ባይናቸው። ከዚያ በኋላም የክርስቶስን ስጋ የፋሲካ በዓላቸው ከመድረሱ በፊት በፍጥነት አውርደው የሰቅሉ ዘንድ በግራና በቀኝ ያሉትን የተሰቀሉትን ወንበዴዎች ጭናቸውን በሰበሩ ጊዜ ጌታ ኢትስበሩ አጽመ የሚል ትንቢት አለና ፍጹም አንዳችን ፈጽሞ እንደሞተ ባዩ ጊዜ እርሱን ተውት ይላል። ከዛ መካከል ግን ከአይሁድ ጋር ተባበርክ እንዲባል አንድ አይኑ ብቻ የሚያይ ለንጊኖስ የተባለ ሰው ጦሩን ይዞ መጥቶ የጌታን ጎን ቢወጋ ከጌታችን ጎን የወረደው ደምና ውሃ ፍንጣቂ የታወረችውን የለንጊኖስ አይን ብትነካ አይኑ በርቶለታል። ይሄ ሁሉ ታሪክ ውድና ውብ የጌታ ታሪኮች ናቸው። የኛ ጌታ መድኃኔዓለም ሁሉን እየቻለ ነው እንደማይችል የሆነው። ይህንን ሁሉ ያውቃሉ። ስለዚህ ይህንን እያሰቡ ከስቅለት ማታ እስከ እሑድ ትንሣኤ ድረስ ሁል ቀን ይህንን እያሰቡ ሽቷቸውን አዘጋጅተው ሰንበትን ውለው በማግስቱ ገና ሳይነጋጋ በሌሊት ይላል ወደ መቃብሩ ገስግሰው መሄድ ጀመሩ። ውለታው እንቅልፍ ነስቷቸው ነበርና ምንም ሳያደርግ እንዲሁ ተበድሎ በበደል ምክንያት በአይሁድ በደልና ክፋት በደል ሳይገኝበት ስህተት ሳይገኝበት እንደተሰቀለ ያውቃሉና ይህንን ይዘው ሄዱ ጌታን ፍለጋ። እግዚአብሔርን መፈለግ ጽድቅ ነው። እግዚአብሔርን መፈለግ በረከት ነው። እግዚአብሔርን መፈለግ ትክክል ነው። የት ነው የሚገኘው እግዚአብሔርን? ዛሬ ብዙዎቻችን ስህተት ይሄ ነው። በሰዎች ውስጥ እግዚአብሔርን እናገኛለን፣ እውነት ነው፣ በቅዱሳን ውስጥ። ነገር ግን ሰውን በመከተል ሳይሆን እግዚአብሔርን በመከተል ነው የምናገኘው። በምድር ያለየለትን ሰው፣ ከማኪያቶ በረንዳ ያልወረደውን ሰው የበቃ ባህታዊ ጻድቅ ነህ ብለን እግዚአብሔርን እናገኘዋለን ብለን የምንሄድባቸው መንገዶች የተሳሳቱ ናቸው። የሰው ማዳን ከንቱ ነው። ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው ይላል። ክርስቲያኖች እግዚአብሔርን ፈልገው የሚያገኙበት መንገድ የትኛው እንደሆነ ማወቅ አለባቸው። ወደ እግዚአብሔር ሳይሆን ባልተመለሰ ልቦና እግዚአብሔር አይገኝም። ስለዚህ እነሱ የሄዱት ወደ መቃብር ስፍራ ነው። ሲሄዱ ጌታን እንደሚያገኙት እርግጠኛ ናቸው። ቆስሎ ደክሞ ተዝለፍልፎ ስለሞተ ኃይል ኖሮት ይነሳል ብለው አላመኑምና ያደረገውን ቸርነትና ትሩፋት እያሰቡ ፍቅሩ ከልባቸው ሳይጠፋ እምነት ስላላቸው በእርሱ ላይ በደግነቱና በንጽህናው ስለሚያምኑ ወደ መቃብሩ ሲሄዱ ድንጋዩን ማን ያነሳልናል፣ ገብተን ሽቶ እንድንቀባው ነበር ሐሳባቸው። ነገር ግን እነርሱ በዚያ ሲደርሱ ድንጋዩ ተንከባሎ ነበረ። የጌታ መልአክ ወደ ውስጥ እንዲገቡ ጠራቸው። እናንተ የተሰቀለውን ክርስቶስን እንደምትሹ አውቃለሁ፣ በዚህ የለም አላቸው። መቃብር ቦታ እንዴት ይገኛል? እሱ ከመቃብር ሙታንን ሊያስነሳ ወደ መቃብር ገባ እንጂ መቃብር መኖሪያው አይደለም ነው። እግዚአብሔር ወደዚህ ዓለም የመጣው ሰዎችን ከዓለም ሊለያቸው እንጂ እርሱ እግዚአብሔር አምላካችን በዓለም ሊኖር አይደለም። እግዚአብሔር በዓለም ምሉዕ ነው ስንል ዓለማዊነት ወይንም ዓለም መኖሪያው ነው ማለታችን አይደለም። እግዚአብሔር ሰማይ የምድሩ ሰማይ ዙፋኑ፣ ምድር የእግሩ መርገጫ ናት። በየት ይኖራል? ምሉዕ በኩለሄ ነው። ዓለምን ወኩሎሙ እለ ይነብሩ ውስቴታ፣ ለእግዚአብሔር ምድር በምልአ ብለን እንጸልያለን። እውነት ነው። ምድርና ሞላዋ የእርሱ ናት። ምድር የሚለው ቃል የኔና የእናንተ ለእግዚአብሔር የተመቻቸ ሕይወትና ሰብዕና እንጂ የተበላሸው የዓለም ክፍል ለእግዚአብሔር የሚስማማ አይደለም። አሁንም መቃብር ይይዘው ዘንድ አይችልም። የእኛ አባት ተነስቷል። ክብርና ምስጋና ለስሙ ይሁን። ስለዚህ ሽቶውን ይዘው ሲደርሱ መቃብሩ ባዶ ነው፣ በዚህ የለም አሏቸው መላእክቱ። እግዚአብሔርን እኮ እዚህ አታገኙትም። የመቃብር ስፍራ እግዚአብሔር የለም። የሸተተ ስፍራ እግዚአብሔር የለም። የከረፋ ስፍራ እግዚአብሔር የለም። ስለዚህ ጭንቅላታችሁ በትንሣኤው ዙሪያ እንዲቆይ እንደተናገረ ተነስቷልና በዚህ የለም። እውነት ነው። የተሰቀለው አምላክ ተነስቷል። የቆሰለው የደማው በመስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ የጮኸው ጌታ፣ የአዳምን ጩኸት ጩኸቱ አድርጎ በአዳም ተገብቶ የጮኸው አምላክ አሁን ግን የለም፣ በመቃብር የለም፣ ተነስቷል የኛ ጌታ። በዚህ ውስጥ እግዚአብሔር አይገኝም። ምንድን ነው የትንሣኤና በሞት መካከል ያለው ልዩነት? በመቃብር ነበረ፣ ከመቃብር ውስጥ እግዚአብሔር ተነስቷል። እንዴት ነው የሆነው? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን መካከል ተነስቷል። ላንቀላፉት ሁሉ በኩራት ሆኖ ለሞትነው ሁሉ፣ ለምንሞተው መቃብር ለምንገባው ለሞቱትም ሁሉ እግዚአብሔር በኩር ሆኖ ተነስቷል። ከዚህ በኋላ የክርስቶስ ኢየሱስ የሆኑት ሁሉ ሞትን አሸንፈው ይነሳሉ። ክርስትናችን በሞት ብቻ የሚቆም ሳይሆን ትንሣኤ ያለው ስለሆነ የሰማዕትነትን በረከት እያገኘች ቤተክርስቲያን ነው እስካሁን ድረስ አለች። ስለዚህ አሁን ክርስቶስ ሕይወት ሲሆን ሞት ደግሞ ስብራት ነው። ስለዚህ እግዚአብሔር ከሞት የበረታ ሕይወታችንን አሳይቶናል። እናም ሃይማኖታችንን በክርስትና ውስጥ እናራምደው፣ በመንፈሳዊ ሕይወት ውስጥ፣ በቅዱሳት መጻሕፍት ውስጥ፣ በቤተክርስቲያን አስተምህሮ ውስጥ እናራምደው። ያን ጊዜ ሕይወት በክርስቶስ ሲሆን ከሞት እንዴት የበረታና ኃያል እንደሆነ ይረጋገጣል። ለዚህ ነው ቅዱስ ጳውሎስ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? አሁን ሞት ተሸንፏል፣ ክርስቶስ በመቃብር ስለሌለ። ጌታ በመቃብር ቀርቶ ቢሆን ኖሮ የሞት ኃያልነት በነገሰ ነበር። እርሱ ግን በዚህ የለም። ከዚህ በኋላ ክርስቲያን ሆይ በሞት ውስጥ አትገኝ። እኔና እናንተ ሞት ውስጥ አንገኝ። ዝሙት ሞት ነው፣ አንገኝ። አመንዝራነት ሞት ነው፣ አንገኝ። ምቀኝነት ሞት ነው፣ አንገኝ። ስድብ ሞት ነው፣ አንገኝ። ዛሬ በስድብ የምንኖረው ስንቶቻችን ነን? በእውነት መጽሐፍ ኢትዝልፎ ለካህን ይላል። መስቀል የያዘ ካህን ላይ የስድብ ምልክት አስቀምጠን ሙልጭ አድርገን የምንሳደብ ጽድቅ የሚመስለን ሰዎች አለን። አንዱን ስንከተል እኛ የተከተልነው ለዘላለም ጻድቅ ነው። እየነቀፍን የክርስቶስ መሆን አንችልም። እየተቸን የእግዚአብሔር መሆን አንችልም። በትችት አይጸደቅም። ሃይማኖታዊ ተቆርቋሪነታችን ሌላውን በመዝለፍና በመስደብ ሳይሆን ትክክለኛውን አስተምህሮ በማሳየት ሊሆን ይገባል። የኔ አባ እከሌ ተነክቷል ብሎ በርካታ ምዕመናንን የሚያሳልሙ ካህናትን መዝለፍና መስደብ የሚገባ አይደለም። በሐሳብ ጉዳይ ላይ ከቤተ ክርስቲያኒቱ ትምህርት ጋር በአግባቡ መሄድ የሚገባ ሆኖ ሳለ ለብዙዎች አባት የሆነውን ካህን የሚዘልፍ ሰው በፍትሐ ነገሥት የተተቸ ይሆናል። ኢትዝልፎ ለካህን ይላል። ያ መቃብር ነው። ዘለፋ መቃብር ነው። ክርስቶስ በመቃብር የለም። ምቀኝነት መቃብር ነው። ምቀኞች ሆይ እግዚአብሔር ከእናንተ ጋር የለም። ዘረኝነት መቃብር ነው። ዘረኞች ሆይ በዚያ የለም ክርስቶስ፣ በዚህ የለም። መቃብር የዘረኞች ነው። መቃብር የነፍሰ ገዳዮች ነው። መቃብር የምቀኞች ነው። መቃብር የሐሜተኞች ነው። መቃብር የስም አጥፊዎች ነው። መቃብር የተንኮለኞች ነው። በዚያ የለም፣ የለም። ክርስቶስ በሞት መካከል የለም። ይህንን ሁሉ እግዚአብሔር በሞት በትንሣኤ አሸንፎታል። የትንሣኤ ልጆች ከሆነ ነቀፌታን እናርቅ። የሞት ሎሚው ተሰብሯል። አንድ ሰው መቆም የሚችለው ሎሚዎቹ ጉልበቶቹ የጉልበቱ ሎሚዎች በአግባቡ ሲኖሩ ነው፣ አይደለም እንዴ? ስለዚህ ምዕመናን አንድ ሰው የጉልበቱ ሎሚዎች በአግባቡ ሲኖሩ መቆም ይችላል። ሎሚው ከፈረሰ ከፈሰሰ ግን ከዚህ በኋላ መቆም አይችልም። አሁን የሞት ሎሚው ፈሷል። በሁለት እግሩ መቆም አይችልም። ክርስቶስ የሞትን ሎሚ አፍሶልሃል። ሞት አይቆምም። አታቁሙት ሞትን በኃጢአት፣ አታቁሙት ሞትን በርኩሰት፣ በዘረኝነት ለሞት ክብርን አትስጡት። በምቀኝነት ለሞት ክብርን አንስጠው። በክፋት ለሞት ክብርን አንስጠው። የእኛ ጌታ ተነስቷል። የእኛ መድኃኒት ተነስቷል። ተቺዎች አንሁን፣ ነቃፊዎች አንሁን፣ ተንኮለኞች አንሁን፣ ሐሜተኞች አንሁን። በዚያ ጌታ የለም። እየተሳደብን ምዕራፍና ቁጥር ስለጠቀስን ክርስቶስ ከኛ ጋር ያለ የሚመስለን ሰዎች አለን። መቃብር ነው ህይወታችን፣ የለም። ሞት ሞት የሚሸት ህይወት የምንኖረው ብዙዎቻችን በኑሯችንም ደስተኞች ያልሆንበት ዋናው ምክንያት ሞትን ተሸክመነው ክርስቶስን በሞት ውስጥ መቃብር ፍለጋ ላይ እናገኘዋለን ብለን ስለምናስብ ነው። በመቃብር ህይወት የለም ክርስቶስ። ሂዱ አላቸው መልአኩ፣ ለዓለም ሁሉ አውሩ፣ በዚህ የለም ተነስቷል፣ መቃብሩ ባዶ ነው። የተልባ እግር ፈትሉን ይዩት ፍቱልኝ ሳይል ራሱ ተነስቷል። የትንሣኤው አካል ሞትን ድል ነስቶታል። የሞት ሎሚው ፈሷል። የሞት ጉልበት ተሰብሯል። ሞት ሽባ ሆኗል። ሞት ተፍረክርኳል። ለዚህ ነው ቅዱስ ጳውሎስ ሞት ሆይ መውጊያ የታለ? ድል መንሳትህ የታል ሲኦል ሆይ አለ። ሲኦልን መዝብሯል፣ ሞትን ድል ነስቷል። ከዚህ በኋላ ሞት ጉልበት የለውም። ለመሆኑ ሞት ምንድን ነው? ሞት አዳምን ከነ ልጆቹ አስሮ ሲኦል ያቆየ ከባድና ኃያል የነበረ የኃጢአት ወዳጅ፣ የርኩሰት ወዳጅ፣ የተንኮል ወዳጅ፣ የሰይጣን ጉልበትና አቅም ነበረ። አሁን ግን በክርስቶስ ሰይጣን ተሸንፏል። በክርስቶስ ሰይጣን በንፋስ አውታር ተወጥሮ በመስቀሉ የእሳት አለንጋ ስለተለበለበ ሞት ተሸንፏል። የሞት ሎሚው ፈሷል። ስለዚህ ሞት አይቆምም በእኛ ዘንድ። ሲኦል ድል መንሳቱ የለም። የታለ ሞት ሆይ የታለ አለ። ስለዚህ ሞትንና ከትንሣኤው ጀርባ ያለውን ምስጢር ስናጠና የምናገኘው እኛ ከዚህ በኋላ የሞት ልጆች አይደለንም። ሞት የሰይጣን ጉልበት ነው ብለናል። ግን ከዚህ በኋላ ሞት ኃይሉን በማን ላይ ያሳያል? በፈሪዎችና የክርስቶስ ባልሆኑት ላይ ኃይሉን ያበረታል። ለዚህ ነው ስመ ዚአከ ይስማዕ ሞት ወይደንግጽ ይላል። ስምህን ሰምቶ ሞት ይደንግጥ ይላል። የክርስቶስ ስም ሞትን ያስደነግጣል። ክርስቲያን ነኝ ካልክ ሞትን አትሸከመው። ክርስቲያን ነኝ ካልሽ ሞትን አትሸከሚው። ሐሜት፣ ነቀፌታ፣ ስድብ፣ ትችት፣ ጥላቻ የያዛችሁ ሰዎች አሁንም መቃብር ውስጥ ነው ያላችሁት። ውጡ ከመቃብር፣ ንስሐ ግቡ። እግዚአብሔር በዚያ የለም። በእናንተ ህይወት እግዚአብሔር የለም።
ሌላውን እየሰደባችሁ፣ እየነቀፋችሁ፣ እያስገደላችሁ፣ ዘረኛ እየሆናችሁ እግዚአብሔር ክርስቶስ ከኔ ጋር አለ ማለት አይቻልም። የለም፣ መቃብር ውስጥ ነው ያላችሁት። ውጡ ከመቃብር። በዚህ የለም፣ ክርስቶስ ተነስቷል። ትንሣኤ የትውልዱ ሰላም ነው። ሞት ደግሞ የትውልዱ ስጋት ነበረ። አሁን ግን ክርስቶስ በሞት ላይ ፍጹም ጉልበት ያለውን ትንሣኤ በልባችን ውስጥ ስላስቀመጠ ሞት በእኛ ዘንድ አይሰለጥንም። ለዚህ ነው የሞትን አድራሻ አስወግዱት። ሞት የት ነው አድራሻው? መቃብር ነው። መቃብር ምንድን ነው? ዘረኝነት፣ ርኩሰት፣ ተንኮል፣ ኃጢአት፣ ጥንቆላ፣ መተት፣ አስማት፣ ምቀኝነት፣ ሐሜት፣ ነፍሰ ገዳይነት፣ እነዚህ ሁሉ መቃብር ናቸው። ሞት አገሩ መቃብር ነው። የሞት አገሩ መቃብር ነው። ዘረኝነት ሞት ነው፣ መቃብር ነው። ስለዚህ በመቃብር ውስጥ ካለው እንገላገል። የትንሣኤ ሀገሩ ሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ፣ ለእኛ ግን ሀገራችን ሰማይ ነው። ክርስቶስ ከተነሳ በኋላ በ40ኛው ቀን አድርጓል፣ ወደ ላይ አድርጓል፣ ከምድር ተለይቷል። እኛም የምድር ሰዎች አይደለንም። በዓለም ላይ ስንኖር ከዓለም አይደለንም። አባት ሆይ ከዓለም እንድትለያቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል። አካላዊ መውጣት አንወጣም፣ መንፈሳዊ መውጣት አሁን ወደ ሰማይ እንወጣለን። ከትንሣኤ በኋላ ግን በአዲስ አካል በዳግም ትንሣኤ ጌታ ዳግመኛ ሲመጣ በአዲስ አካል በአዲስ ተፈጥሮ ያስነሳናል። ያን ጊዜ መቃብር ሕይወት ይዘው የሞቱ ሰዎች፣ ከነዘረኝነታቸው የሞቱ፣ ከነነፍሰ ገዳይነታቸው የሞቱ፣ ከነክፋታቸው የሞቱ ክርስቶስ በእነሱ ዘንድ የለም፣ የለም። በዚህ የሞትን ኃይል ከሻረው ጎን አልቆማችሁምና የለም ይላቸዋል። ስለዚህ አድራሻችን የት ነው ክርስቲያኖች? መቃብር ነው ወይስ ሰማይ ነው? ቤተክርስቲያን ናት ወይስ መቃብር ነው? የኔና የእናንተ አድራሻችን ክርስትና ሆኖ ካልን ሀገራችን ሰማይ ነች። ስለዚህ ይህንን ለማድረግ ምን ያስፈልጋል? በሰማይ ለመኖር የሚዘጋጅ ክርስቲያን ንስሐ ይገባል፣ ስጋው ደግሞ ይቀበላል፣ ኃጢአትን ያስወግዳል፣ ባልንጀራውን እንደራሱ ይወዳል። መኑ የዐድር ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ ብሎ ዘንጹሕ ልቡ ንጹሕ እደዊሁ፣ እጁ ንጹሕ ልቡ ንጹሕ የሆነ ሰው፣ ወደ መቃብር ያልሄደ ሰው፣ ክርስቶስ በመቃብር አለ ብሎ የማያስብ እርሱ ከሙታን መካከል እግዚአብሔር የለምና በሙት ሕይወት ውስጥ እግዚአብሔር አይገኝም። በሞተ ሰብዕና አትፈልጉት። በዘረኝነት ሰብዕና እግዚአብሔር አለ አትበሉ። መጽሐፍ ቅዱስን ምዕራፍና ቁጥር መጥቀስ ጽድቅ አያሰኝም። ሰይጣንም ከመጽሐፍ ቅዱስ ጠቅሶ ጌታችንን ተፈታትኖት ነበር። በራሱ ጥቅስ ራሱ ተሰበረ እንጂ። ስለዚህ የምንጠቅሳቸው የመጽሐፍ ቅዱስ ጥቅሶች መልሶ በዳግም ምጽአት ጊዜ እንዳይፈርዱብን ዛሬ እኔና እናንተ የሞት ሎሚ ተሰብሯል፣ የሞት ሎሚ ፈሷል። ከዚህ በኋላ ከተሰበረ ኃይል ጋር አካል ጋር ለምን እቆማለሁ? ካሸነፈ ኃይል ከክርስቶስ ጋር ብቆም ይሻለኛል። የክርስቶስ ከሆንኩኝ ደግሞ ስጋዊነትን አስወግዳለሁ። የክርስቶስ ኢየሱስ የሆኑት ሁሉ ስጋን ከነክፉ መሻቱና ምኞቱ ጋር ሰቀሉት ይላልና። ስለዚህ መቃብር ለሙታን ነው፣ ሰማይ ደግሞ ለሕያዋን ነው። የኔና የእናንተ ሀገራችን ደግሞ ሰማይ ነው። የሕያዋን ከተማ ሰማይ ነው። ስለዚህ በሕያውነታችን እንመን። ሞትን አትፍሩት፣ ኃጢአትን ፍሩ። ኢትፍርህዎ ለሞት ወፍርህዋ ለኃጢአት ነው። ስለዚህ ነፍሳችን አትሞትም። ሞት ለጊዜው ስጋችንን የሚያቆይ መስሎ ይታይ ይሆናል። ሞት ተብሎ ተጠራ እንጂ እሱኛው እረፍት ነው፣ ማንቀላፋት ነው። እስጢፋኖስም የጌታን ክብር የክርስቶስን ክብር በእግዚአብሔር ቀኝ ቆሞ ባየ ጊዜ ይላል ጌታ ሆይ ይቅር በላቸው አለና አንቀላፋ ይላል። ሞት አይልም። የክርስቶስ ኢየሱስ የሆኑ ሁሉ አይሞቱም። ኦርቶዶክሳውያን አንሞትም። ክርስቶሳውያን አንሞትም። ትንሣኤውን ክርስቶስ አሰሮ ለሰይጣን አግዓዞ ለአዳም እያልን የኃጢአት ሰንሰለት፣ የሐሜት ሰንሰለት፣ የክፋት ሰንሰለት፣ የተንኮል ሰንሰለት እንዳንይዝ አምላካችን እግዚአብሔር ይርዳን። ነፍስ በክርስቶስ ከሆነች መቼም አትሞትም። ሕያዊት ነች፣ ዘላለማዊት ነች። ዘላለማዊቷ ነፍስ በዳግም ምጽአት የጭንቀት ቀን መጥቶ ሁላችንም የምንፈራበት ጊዜ ሲኖር ያን ጊዜ ትብህም አፍ ወትትአሰር ልሳን፣ አፍ ዝም ይላል ልሳን ይታሰራል ይላልና ልሳናችን ያኔ እንዳይታሰር የምስጋና ሰዎች እንድንሆን ክርስቶስ በእኔ ሕይወት ውስጥ በእውነት አለ ብለን ራሳችንን ልንፈትን ያስፈልጋል። የነፍሳችን ሞት ከመጣ ከባድ ነው። የነፍስ ሞቷ ከእግዚአብሔር መለየት ነውና በክርስቶስ ትንሣኤ ውስጥ የሚኖር ክርስቲያን ደግሞ ሞት በየትኛውም መንገድ ቢመጣ አያስፈራውም። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ እያልን በዚህ ሰሞን ስንማማር ቆይተናልና፣ ስለዚህ ሞት መሻገሪያ ነው፣ አንፈራም። ምክንያቱም በሞት ውስጥ ተሻግረን ትንሣኤን እናገኛለን። ክርስቶስ ሞቶ እንደተነሳ ሁሉ እኛ ሞተን እንነሳለን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል ሮሜ 6:5። ስለዚህ ትንሣኤውን በሚመስል ትንሣኤ ለመተባበር ሞቱን በሚመስል ሞት ከእርሱ ጋር ተባብረናል ይላል። ስለዚህ የተጠመቅነው ሁሉ ክርስቶስን ለብሰናል። ወደ መጠመቂያው ስንገባ ሞተናል አብረነው። ከመጠመቂያው ስንወጣ አብረን በልቦና ተነስተናል። በመጨረሻው ዘመንም እግዚአብሔር ከኛ ጋር ይሆናል። በቀኝ አባቴ ብሩካን ይለናል። ቸር ያሰማን መድኃኔዓለም። ያንን ድምፅ ሰምተን ለመቆም የተከተልናቸውን ሰዎች የተከተልናቸውን መንገዶች ሁሉ አስተካክለን መንገዳችንን መርምረን ከእግዚአብሔር ጋር እንድንሆን ያስፈልጋል። ንስሐ ገብተን ስጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።